በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታዮች፣ በያላችሁበት ሀገርና ሰዓት አቆጣጠር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? ይህ ኤላ ኦርቶዶክስ ተዋሕዶ መንፈሳዊ ሚዲያ ነው። እንደተለመደው ለእናንተ ወደ እናንተ የሚሆነውን ልዩ መርሃ ግብር እያስተላለፍን መሆኑ ይታወቃል። ዛሬም እንደተለመደው ከመዲናችን ከአዲስ አበባ ከ1000 ኪሎ ሜትር በላይ ተጉዘን ለሱዳን ድንበር ቅርብ በሆነው በዓለም ላይ የሌለ ብቸኛው በኢትዮጵያ ሀገረ እግዚአብሔር የቅዱሳን ማረፊያ በሆነችው እንግዲህ በምዕራብ ጎንደር በሚገኘው የታምረኛው የቋራ አሸዋ ማዶ በርሜል ቅዱስ ጊዮርጊስና የእናታችን የምርት ደለጎ ቅድስት ኪዳነ ምሕረት ታምረኛ ጠበል ስፍራ ላይ እንገኛለን። እንደተለመደው በዚህ ቦታ ላይ የእግዚአብሔርን ማዳን እየተጠባበቁ የሰማዕቱ የቅዱስ ጊዮርጊስ ምልጃው ረድቷቸው ጠበሉን ተጠምቀው ጠጥተው እምነቱን ተቀብተው ተአምሩ የተደረገላቸው የእናታችን የቅድስት ኪዳነ ምሕረትን ጠበሏን ጠጥተው ተጠምቀው እምነቱን ተቀብተው የተደረገላቸው ድነው ምስክርነትን የሚሰጡበትን ልዩ መርሃ ግብር ነው። እንደተለመደው ለእናንተ የሚሆነውን ደግሞ በመካከላችን ወንድማችን ፈቃደኛ ሆኖ ወደ ሚዲያችን ቀርቧል። ከእሱ ጋር ደግሞ ቆይታ እናደርጋለን ማለት ነው። ወንድሜ ስምህን ታስተዋውቀንና ከየት እንደመጣ፣ ወደዚህ ቦታ ላይም እንዴት ልትመጣ እንደቻልክና ከዚህ በፊት የነበረን ሕይወትና አሁን ደግሞ እዚህ ቦታ ላይ መጥቶ ደግሞ የተደረገልህን ነገር ይሄንን ለሚከታተሉ ሕዝበ ክርስቲያን ያየውን የተደረገልን የሰማነውን መስክር።
ስሜ እንዳላማደር እባላለሁ። የመጣሁት የጭልጋ ወረዳ ነው እና መጀመሪያ ማለት ነው 2013 ስንፈተን ፈተና ላይ 360 ተማሪ ተፈተን 10 እና 20 ያልሆነ አለፍነን። ስናልፍ ወደ ዩኒቨርሲቲ ገባሁና 2014 ላይ እንኩላሊት ጠጠር በሽታ አለብህ ተባልኩ። አለብህ ሲሉኝ ከዛም በኋላ ያንን እየተከታተልኩ ቆየሁ። ያው በጣም ያመኛል። ቆየሁ፣ ቆይቼ መጣሁ ከረምኩና 2015 ደግሞ ሄድኩኝ። ወዲያው እንደሄድኩኝ ፈተና ጀመረ። ፈተና ስንጀምር እንኩላሊት ጠጠሩን በጣም ባሰኝ። ኋላ ቆየ ቆየውና ደግሞ ከዛም በኋላ ደግሞ አለብህ ተባልኩ። ስኳር በሽታ ደግሞ አለብህ አሉኝ። አለብህ አሉኝ። ከዛም በኋላ ያው ፎቅ ነው፣ ፎቅ መውጣ መውረድ አሁልኛል አቅም አቃተኝ። በሰውነቴም በቃ በጣም ፎጭ አለ እዛ አልኩኝ። ከዛም በኋላ ምንም ማድረግ አልችልም ብዬ ወደ ሀገሬ መጣሁ። ወደ ሀገሬ መጣሁና ከዛም በኋላ ክትትል ጀመርኩኝ። አመት አልፎኛል ዞሮ ጠራ አካባቢ ጀመርኩኝ ክትትል ማለት ነው። ከዛ ከጀመርኩ በኋላ ይህን ክትትል እየተከታተልኩ ያን እንኳን ጠጠር ደግሞ በጣም ጨመረብኝ። አይ የምትሰራ ነው እየተባልኩ እመላለሳለሁ በየወሩ አራት ጊዜ አምስት ጊዜ እጄ አልትራሳውንድ አነሳለሁ፣ CT scan ሁላ አነሳለሁ፣ ብዙ ራጅም ብዙ አነስቻለሁ። ኋላ መሰራት አለብህ ተባልኩኝ። ኋላ አልጋ ልይዝ በቀጣይ አልጋ ትይዛለህ ምናምን ብለው ሲሉኝ የሆነ ሴትዮ አለች ከዚህ የበርሜል ደርሳ ሄደች። ኋላ ማለኝ እሱ እኮ ብትሄድ ጠበል ብትሄድ ትድን ነበር አለች። እንኳን እሱን ስኳር ሁላ ትድን ነበር አለች። ኧረ ተሆነማ ብዬ ያንን የተነሳሁትን ውጤቱን አላሳየኋቸውም ለዶክተር። ያን ውጤት ዝም ብዬ ይዤው መጣሁ። ይዤው መጣሁና ከቤቴ መሄድ ነኝ፣ በርሜል መሄድ ነኝ አልኩ። ቤተሰብ ያውቀዋል በርሜል ኑሯል። ኧረ በርሜል ማን ትሄዳለህ? ይገልሃል፣ አንተ አቅም የለህ፣ ይገልሃል ሲጀመር ምናምን አሉኝ። አይ እንግዲህ ተሞት እዛው ሄጄ ልሙት፣ ምድን ከሆነ ልዳን፣ ሁሌም አልጠቀምም መርፌ ምናምን እላለሁ። ኋላ እዚህ መጣሁና ሰኔ አካባቢ ነው እየተጠቀምኩ እያለ ቅዱስ ጊዮርጊስ ተሰውሬ እያለሁ ልጄ ትድናለህ ምናምን አለኝ። ትድናለህ፣ አትጨናነቅ፣ ዝም ብለህ ተጠመቅኝ ትድናለህ አለኝ። ወዲያው ትንሽ ተጠመቅኩ እንትን መጣ፣ የአተት በሽታ መጣ። አቋርጬ ወዲህ ታሽሎ የነበረ ያው ማዕድን ትጠቀምበት እንደዛ እያልኩ ትጠቀም ነበር። ኋላ እንደገና እዛ ተክሎ አመመኝ፣ ተጠቀምኩ ዙሬ አልነቀለልኝም ስሄድ። ከዛም በኋላ መልሼ እንትን ስል ኋላ ዙሬ መጣሁ። ኋላ ኪዳነ ምሕረት እዛው አወቅኳትኝ። ይሄ በሽታ ታቆመ ብዬ ተሳስለኝ መጣሁ። እዚህ አሁን ዙሬ ስመጣ ጠራ አካባቢ እንኩላሊት ጠጠሩ በጣም ሆዴን እየቆመ እንዲች እንደዚህ ሰይፍ እየቆመ ያርደኛል። ሲያርደኝ ሲለኝ ሲለኝ ሰነበተ። ቆይቼ ታበቃ ማለት ነው። ያን እንኩላሊት ጠጠር ጠፋልኝ። አንድ ይሁን ጠፋ አይታወቀኝም። አሁን አይታወቀኝም። ኋላ ስል ስል ደግሞ ይሄ ስኳር መድኃኒት ስኳር ደግሞ አይ እኔ መተት ነኝ ብሎ ለፈለፈልኝ። መተት ነኝ ምናምን ብሎ ለፈለፈልኝ። በቃ እዛም በኋላ ያለው በቃ ዳቦም ቢሆን እበላለሁ እንደ ልቤ። ያው የምጠቀም ደግሞ መድኃኒቱን በቀን አንድ ቀን አንድ ጊዜ ወይም ደግሞ አንዳንድ ቀን ደግሞ ተዋዋለሁኝ። ከዛም በኋላ ደግሞ በቃ ሁሌ ጠዋት ነው የምወስድ ነበር። ጠዋትና ማታ ሁሌ ወስዳለሁ እና ምግብ እየወሰድኩ ነበር ትወስድ ነበረ። ከዛም በኋላ ግን አሁን ራሱ ቅዳሴ የሚያስቀድሱ 9 ሰዓት ምናምን ቆይቼ አስቀድሳለሁ እላለሁ። በቃ የምወስደው ማታ ወይ አንድ ወስደዋለሁ ወይም ትቼዋለሁ ደግሞ እንዲያም ባለቀን ይህን ሁሉ አደርጎልኝ እስከዚህ ድረስ ማለት ነው።
ምን ያህል ጊዜ ሆነ አሁን እዚህ ከመጣ?
ከዚህ ከመጣሁ ታህሳስ አካባቢ ነው የመጣሁት።
እስካሁን ድረስ እዚህ እየተጠመቀ ነው?
እየተጠመቅኩ እዚህ ቆይቻለሁ።
መድኃኒቱን በፊት እዛ እዚህ ሳትመጣ በቀን ስንት ጊዜ ነው የምትወስደው?
ሁለት ጊዜ ጠዋትና ማታ ነው የምወስደው። ጠዋትም ደግሞ ተወስደው በቃ ወደ ቁርስ እበላለሁ፣ ወደ ወስደዋለሁ። ጠዋት ነው የምወስደው። ከተነሳሁ ወደ መውሰድ መድኃኒቱ።
እዚህ ከገባስ አሁን?
ከዚህ ከገባውን ቢያንስ ተጠር ወር እዚህ ባለው መድኃኒቱን ብዙም አላቋጥረውም። ያው አንድ ቀን ወስደዋለሁ፣ አንድ ቀን ተወዋለሁ። እንዲያም ባል ደግሞ ማዳረገዋለሁ። እንደዛ እያልኩ የምወስደው አሁን።
አሁን የኩላሊቱ ስሜት የለም።
የኩላሊት ስሜት ተጠር ወዲህ የለም፣ አይታወቀኝም። አንድ የስኳሩ ትንሽ ትንሽ ታወቀኛል።
አሁን የስኳሩ ነው ትንሽ
ብዙም ግን ራሱ ዳቦ ምናምን እበላበታለሁ፣ ቆሎ ሁላ እበላበታለሁ። የታገርኩትን በሙሉ እበላዋለሁ።
የተከለከለው ምግብ ማለት
የተከለከለው በሙሉ ሻይ ብቻ ጠጥቼ አልሞከርኩት እንጂ የለውም በሙሉ እበላለሁ።
ውድ አድማጭ ተመልካቾቻችን፣ በተለይ በኩላሊት ጠጠር በሽታ ወንድማችን እንግዲህ ገና በወጣትነት እድሜው ተምሮ እንግዲህ ትልልቅ ቦታ ለመድረስ እንግዲህ ተነስቶ ዩኒቨርሲቲ ቢገባም ነገር ግን ጤና ከባድ ነውና ለዛም ነው አባቶቻችን ጤናዬን አትንሳኝ ብለው የሚጸልዩትና እንግዲህ ጤና ማጣት ከባድ ነውና በጤና ምክንያት እንግዲህ ትምህርቱን አቋርጦ ይመጣል። ከዚህ ቦታ ላይ ደግሞ ተጠምቆ የሄደ ቤተሰብ የሚያውቀው ደግሞ ወደዚህ ቢያመለክተው እግዚአብሔር ፈቅዶለት ይመጣል። ከዚያም እየተጠመቀ ምልክትን እያየ እንግዲህ ሀተቱ በገባ ጊዜ ጠበል አገልግሎት ተቋርጦ ነበረና ተመልሶ ሄዶ ዳግም አገልግሎት ሲጀመር ወደዚህ ቦታ ላይ መጥቶ የብዙዎችን ወጣትና ሕይወትን የነጠቀው የኩላሊት በሽታ እንግዲህ ይህንን በሙሉ በጠበሉ እያፈራረሰለት እንግዲህ እንደ ተሳለ ብረት ይወጋው የነበረውን አላስቀምጥ አላስኬድ ያለውን በሽታ እንግዲህ ፈውሶት ገና ትድናለህ ልጄ ብሎ ተሰውሮ በሚጠመቅ ሰዓት እንግዲህ ይህንን የተስፋ ቃል ሰጥቶት ወንድማችን እንግዲህ ጧትና ማታ ይጠቀም የነበረውን መድኃኒት አሁን አልፎ አልፎ እየወሰደ እየተወውም ቅዳሴ ሲኖር እስከ 9 ሰዓት እያስቀደሰ እንደዚሁም የተከለከሉ ምግቦችንም እየተመገበ እንግዲህ ይገኛል ማለት ነው። የኩላሊቱን በሽታ አንስቶለታል። አሁን ደግሞ የቀረውን ህመም ደግሞ አንስቶለት ደግሞ ድኖ ዳግም ለምስክርነት እንድትበቃ እግዚአብሔር አምላክ ይርዳ፣ ጨርሶ ይማረ። እንግዲህ እግዚአብሔር ከጀመረ አያቆምም፣ ይጨርሳል። እንግዲህ ላይጨርሰን አይጀምረንም። ነገር ግን በለሱን የጠበቀ ፍሬውን ይበላል ነውና በቤተ ክርስቲያናችን ላይ ጽናት ይፈልጋል። ቤተ ክርስቲያን ላይ ወደ ገዳም ስንመጣ፣ ወደ ጠበል ስፍራ ላይ ስንመጣ አምነን ተዘጋጅተን መምጣት ያስፈልጋል። እኛ ባዘጋጀነው ቀንና ቀመርና ቁጥር አይሆንም ወዳጆቼ፣ እንደረገጥነውም እንድናለን። አሊያም ደግሞ ቆይ ካለ እንደ መጻጉዕ 38 ዳን ሲል በአንድ ቀን፣ የእግዚአብሔር ቀን አይታወቅም። ጨርሰናል፣ በቃን፣ አሁን ምክንያት ምንም ነገር ማቀርበው የለም ብለን ልንወጣ ስንል ደግሞ እንድናለን። የእግዚአብሔር ቀንና ሰዓቱን ከሱ በስተቀር የሚያውቅ የለምና፣ ስለዚህም ምሬ ያለው በሰላም ሂድ እስኪለን ቢቻለን ሁላችንም ስንመጣ ተዘጋጅተን መተን በዚህ ቦታ ላይ ብንጠመቅ ፍጹም ድነትን እናገኛለን። መቼስ በዓለም ላይ ብዙ ቦታ ላይ በመመላለስ ቀጠሮ እየተሰጠን ያለመሰልቸት የተመላለስንባቸው ብዙ ቦታዎች አሉ። እዚህ ቦታ ላይ ስንመጣ ደግሞ ትዕግስት እንዳይኖረን ጸባያችንን እያበላሸ እንዳንከታተል የሚያደርገን ደግሞ ኃይለ አጋንንት ነው። ምክንያቱም ድነን እንድንሄድ ስለማይፈልግና ተነካክተን ወጥተን ደግሞ እንዲብስብን ስለሚፈልግ የተወሰነ ነገር ምልክት ያሳይና እንደው በሆነ በሆነ አድርጎ ከዚህ አውጥቶ ደግሞ እንደገና እንድናጉረምርም የሚሆንም ነገር አለ። እንግዲህ በዚህ በቆይታችን እኛም በአገልግሎታችን ብዙዎቹ ደጁን ከረገጡት በኋላ ሊያድናቸው ሊሰራላቸው ሲነሳ በመተኛት፣ በማንቀላፋት፣ በማጉረምረም ውሻ በቀደደው ጅብ እንዲሉ አባቶቻችን ከኛ እንደ አይነት ምክንያት ሲመጣ የሰይጣን ደግሞ ተንኮል በእኛ ላይ ደግሞ በመሆን አብዛኞቹ ተጉዘው መጥተው ድነው ይሄዳሉ። አብዛኞቹ ደግሞ መጥተው አጉረምርመው ከነበራቸው እንደገና ሌላ ነገር ውስጥ አጋጥሟቸው ሲመለሱ እናያለን። እንግዲህ ደጁን የጸና ዋጋውን ያገኛል ማለት ነውና እንግዲህ እዚህ ቦታ ላይ እንደው ብዙዎቹ ሲጠመቁ ሌላ ቦታም የጠበል ስፍራ አለ፣ የድነቱ ስፍራም ይለያያል። ከሌሎቹ ጠበል ለየት አድርገ የምታየውና አንተ ስትጠመቅ ደግሞ ለየት አድርገ ያየኸውን ነገር ነው ለአድማጭ ተመልካቾቻችን ብታስተላልፍ።
ያው ለየት አድርጌ የምናገረው ማለት ነው ከሌላው የሚለየው ሲጀመር ስንገባ እናውቃለን ሰውነታችን ያለንበት እንጠመቅም እናውቃለን። ከዛም በኋላ በርሜል ታሸተትን በኋላ የት ጣልን የት ጣልን አናውቅም። የሚያደርገው ለየት የሚያደርገው እና ደግሞ ይሄ በቃ ከሰውረን ሁሉ ነገር እንደሚያሳየን ምን ማውቀው።
እንደው ካየኸው እስካሁን ስትጠመቅ ያየኸው ነገር አለ?
በቃ እኔ የማየው ማለት ነው በቃ ገብቼ ስጠመቅ ብዙ የማያውቀው የለኝምና ኋላ ተወጣ ግን እንኳን ደስ አለ ምናምን እንዲህ ብሎ ለፈለፈልህ፣ መተት ብሎ ለፈለፈልህ ምናምን፣ መተት ነው ይለቅልሃል ብሎ ለፈለፈልህ ምናምን ብለው ይነግሩኛል ጓደኞቼ። እና ከዛም በኋላ እኔም የተወሰነ በምነቀው ሰዓት ይታወቀኛል። ታልታስር ገባለሁ፣ ኋላ ትወጣ ታስሬ ያገኘዋለሁ። አሁን ቅርብ ሰሞን ሰሞን ታስሬ ነው የማገኘው። ዝም ብዬ ግብቼ ታልታሰር normal ነው ብዬ ትገባ ኋላ ስወጣ ታስሬ ነው የማገኘው። ታስረው ይዘውኝ አገኛቸዋለሁ። ይሄን ነው። እና ደግሞ ያው የላውም ደግሞ እንደኛ መጥቶ ቢጠመኝ እንደሚድን ነው ማየው።
ከማንኛውም በሽታ።
ከማንኛውም በሽታ ራሱ ከኤድስ ጀምሮ፣ ከኤድስ አንስቶ እስከ ሁሉም ድረስ በቃ ከሁሉም በሽታ እንደሚነቅልለት አምናለሁ እላለሁ እንደኔ።
እንደው አንተ እየተጠመክ ሌላ ሰው እንደዚህ እንደ ታሞ መጥቶ ድኖ የመሰከረ ሰምታል? ከተለያየ በሽታ መድኃኒት የሌላቸው በሽታዎች።
አዎ ሰምቻለሁ። ለምሳሌ ከኤድስ አሁን ተድኗል።
ከኤችአይቪ ኤድስ።
አዎ፣ ከስኳርም የዳኑ አሉ። የኛውን አሉ ጓደኞችን ድነው ወደዋል።
ኤችአይቪ ታሞ መጥተው ተጠምቀው ድነው የመሰከሩ?
አዎ፣ በርሜል ድነው ፈውሰው ወደኋላ አይቻለሁ። በባለፈው ስጠመቅ ተፈውሰው ወደው መድኃኒት ስንቄ መድኃኒቴ ነው ይኸው ላይ ስንቄ ምናምን ብሎ አሳይቶ ጥሎ ሲሄድ አይቼዋለሁ።
መድኃኒቱን ጥሎ።
መድኃኒት ጥሎ ሲሄድ አይቼዋለሁ። ከዚህም ስኳር ሲጥሎ አይቻለሁ ጥሎ ሲሄዱ።
ስለዚህ ማንም ሰው የትኛውም ህመም ቢመጣ እዚህ አምኖ ከመጣ ድኖ ይመለሳል።
አዎ፣ ሁሉም እንደሚድን ነው የማምነው።
መልካም አድማጭ ተመልካቾቻችን፣ እንግዲህ ወንድማችን ፍጹም ድነ ደግሞ ተመርምረ ድኛለሁ ብለ ዳግም ለምስክር በዚህ ሚዲያ ላይም በአውደ ምሕረቱም እንድትመሰክር እግዚአብሔር አምላክ የቸርነቱን ስራ ይስራል። ሰማዕቱ በምልጃው ይዳብሰ። እንግዲህ እየተከታተላችሁ ያላችሁት ውድ አድማጭ ተመልካቾቻችን፣ እንግዲህ ከአንደበቱም እንደሰማነው በተለያየ ህመምና በሽታ በተለያየ ቦታ ላይ ያላችሁ ህዝበ ክርስቲያን ኑ አምናችሁ ተጉዛችሁ ኑ ትድናላችሁ። ሀገሩ ቢርቅባችሁ፣ መንገዱ ቢከብድባችሁ፣ ሙቀቱ አይደለም አዋራው አይደለም፣ ከዛ በላይ ህመም የሚያሰቃየን አለ። እግዚአብሔር በበረሃ ላይ ጥሎ የሚሄድ አምላክ አይደለም። ዳር አድርሶ አድኖ የሚመልስ ነው። ሀገሩ እንዲህ ነው፣ መንገዱ እንዲህ ነው፣ ጠበሉ እንዲህ ነው የሚለውን የዲያብሎስን ድምፅ ሳይሆን ትድናለ የሚለውን በመስማት ክርስትና ያለ ተጋድሎ ያለ ዋጋ የሚገኝ ነገር ስለሌለ፣ ስለዚህም እናንተም ከኛ ጋር በመጓዝ መታችሁ ይህንን በረከት እንድታገኙ መልእክታችን ከወዲሁ ወደ እናንተ እያደረስን እንገኛለን። ከወንድማችን ጋር የነበረን ቆይታ ይህንን ይመስላል። ዳግም በእርግጠኝነት ድነ ደግሞ ሁለተኛውን ቪዲዮ እንደምንሰራ ተስፋ እናደርጋለን። የዚያን ቀን ሁላችንም ሰው ይበለን፣ እድሜ ከጤና ጋር ያድለን። የነበረን ቆይታ ይህንን ይመስላል። በያላችሁበት የእግዚአብሔር ፍጹም ሰላም ይብዛላችሁ። በያላችሁበት ከቀሪ መርሃ ግብሮቻችን ጋር እንድትቆዩ በአክብሮት እየጋበዝኩኝ እኔ ከወዲሁ ተሰናበትኩኝ። ቸር እንሰንብት።